ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ፍቅር ሰላም ይብዛላችሁ። ዛሬ የሙዚቃው ንጉስ ስለሆነው ስለ ቴዲ አፍሮ ሚስት አንዳንድ ነገር እንላለን። ህዝቡም ብዙ ነገር ብሏል፣ ብዙ ቁጣን አቅርቧል። በጣም ብዙ እንል ነበር፣ በጣም ብዙ እንናገር ነበረ ንጉሱን ብለን ነው እንጂ እስከ ማለት በሱ ምክንያት አንቺን አከበርንሽ እያለ ብዙ አይነት የተቃውሞ comment ኦችን እየሰጧት ነበረ። አምለሰት ሙጬ ምን አድርጋ ነው? ምን አጥፍታ ነው? እና ለምንድን ነው ህዝቡ በዚህ ልክ የተቆጣት የሚለውን ነገር ለመስማት አብራችሁኝ ቆዩ። ሰሞኑን ቻናሌ በ strike እንዲሁም ደግሞ በ warning እየተመታ ስለሆነ እጅግ በጣም ሞቷል ማለት ይቻላል። እባካችሁን በፈቃደኝነት like እያደረጋችሁ፣ share ማድረግም የምትችሉት share እያደረጋችሁ እንደ አዲስ እንዲያንሰራራ ብታደርጉልኝ ደስ ይለኛል። ግን ካልተመቻችሁም ግዴታ ግን አይደለም፣ ይመቻችሁ። ምንድነው የተፈጠረው? አምለሰት ሙጬ ምን አጥፍታ ነው ይሄ ሁሉ ህዝብ በዚህ ልክ ንጉሱም ብለን ነው እንጂ እርሶስ አፍልተዋል እና የመሳሰሉ እጅግ በጣም የሚያስቁና እንዲሁም ደግሞ እጅግ በጣም ክብር የተሞላበት አይነት፣ እንዴት ነው ሰው ስንወድ፣ እንዴት ነው ሰው ስናከብር፣ እንዴት ነው ሰው ስናፈቅር፣ ለካ እስከዚህም አለ እንዴ፣ የሆነ ሰው ስናፈቅር የእሱን ነገር ስንነካበት ወይም ደግሞ እሱ ዙሪያ ላይ ያለውን ነገር ስንነካ እሱን ይከፋዋል በማለት ዙሪያው ላይ ያሉ ነገሮች እንኳን ጥሩ ባይሆኑ ጥሩ አለመሆኑን ተቀብለነው ሳይሆን ያኛውን የምንወደውን፣ የምናከብረውን፣ የምናፈቅረውን አካል ላለማስቀየም ስንል ስልቅጥ አርገን እንዴት ዋጥ አርገን እንደምናልፍ የሚያሳይና ሀያል የሆነ ለቴዲ አፍሮ ያለውን ፍቅር ያሳየበት ነው። ህዝቡ በእውነት ነው የተገረምኩት። የእውነት ምን አይነት ፍቅር ነው? እንዴት ነው በዚህ ልክ ይህ ሰው የተወደደው? እንዴት ነው በዚህ ልክ ይህ ሰው የተከበረው፣ የተወደደው፣ የተከበረው፣ የተፈቀረው ብዬ ለራሴ በጣም ብዙ ጥያቄዎችን እንድጠይቅ አድርጎኛል። ይህ ቪዲዮ እንደምታዩት የአርቲስቱ ባለቤት ያሳየችው act ነው። ሴቲት፣ ይቅርታ፣ አምለሰት ሙጬ እጅግ በጣም ስነ ስርዓት እንዳላት፣ እጅግ በጣም የተከበረች ባለትዳርና የልጆች እናት እንደሆነች እንዲሁም ደግሞ የተከበረ ባል ሚስትም እንደሆነች ሁላችንም እናውቃለን። በሱ ሳይሆን በእሷም ስርዓት ነው እሷን ያከበርናት እውነት ለመናገር እስካሁን ባለው። ነገር ግን በዚህ ሰዓት ወይም ደግሞ ከቅርብ ጊዜ በኋላ የምትለቃቸው ቪዲዮዎች እንዲሁም ደግሞ አንዳንድ act ኦች ብዙዎችን ጥያቄ ውስጥ እየከተተና እሱንም ሆነ እሷን የማይመጥኑ ናቸው እያለ ብዙ አይነት ተቃውሞችን ሲያሰሙ ኖሯል። ከዚህ በፊትም ልክ እንደዚህ የሆነ አጭር ቪዲዮ ለቃ በዛ ላይ እጅግ በጣም ብዙ comment ኦችን ብለው ነበረ። ምን ነክቷታል ልጅቷ፣ ምን ሆናለች ልጅቷ እያሉ ብዙ ነገር እየተባለ ያም እንደዛ ሆኖ አለፈ። እንዲሁም ደግሞ ዛሬ በለቀቀችው ቪዲዮ ላይ ያሳየችው act እውነት ለመናገር እኔንም እንደ አንድ ተመልካች አስደንግጦኛል። ማለትም ይህ act ወይም ደግሞ ይህ የሆነችው ያሳየችው ነገር እሷን ይመጥናታል ብዬ ስላላሰብኩኝ፣ እሷን ማቃት እጅግ በጣም ስነ ስርዓት ያላት ደርባባ ሴት፣ ትዳሯን የምታከብር፣ በባሏ የተከበረች እንዲሁም በሕዝቡም ዘንድ የተከበረች እንደሆነች ነው እማቀውና ይሄ act ደግሞ በዚህ በተለመደ ሰዓት አንዳንድ ቲክቶከሮች እጅግ በጣም over የሴትነትን ልክ የማይመጥን ነው፣ ግን አንዳንዶች ደግሞ ለ gift ሲሉ ይሆናሉ እየተባለ ብዙ ነገር እየተባለበት የነበረ ዞሮ መቀመጫ እያሳዩ የሌላ act ማሳየት እውነት ለመናገር በጣም አሁን ላይ teenager ላይ ያሉ ትንንሾች እንዲሁም ደግሞ አንዳንድ ግብረ ገብ የጎደላቸው የምንላቸው ሰዎች የሚያደርጉት act ነው እና ፈጽሞ ከእሷ የምጠብቀው ስላልነበረ ለራሴም በጣም ተገርሜ ነበር። God፣ ይሄ እሷ ናት ወይስ ምንድን ነው እስከምል ድረስ፣ ግን የምርም እሷ ናት። ይህ ደግሞ ስሜት የእኔ ብቻ እንዳልሆነ እኔም ወደ comment ኡ ገባ ብዬ ሳይ አየሁኝ። ብዙዎች ምን ነክቷታል፣ ምን ሆናለች፣ እሱም ብለን ነው እንጂ አንቺስ act ኦችሽ እየተበላሹ ነው፣ ከግብረ ገብ እየወጣሽ ነው። ይሄ ከአንዲት የተከበረች ባለትዳር የሚጠበቅ አይደለም። በተለይ ደግሞ ያው ብዙዎቹ ከፍቅራችሁ የተነሳ ንጉስ ብለው ይጠሩታልና የንጉሱ ሚስት ባትሆኚ ኖሮ ብዙ ምልሽ ነበረኝ፣ እቴቴ እባኮትን ይሄ እርሶን አይመጥንም እና መሳሰሉትን ጨዋ ነው ቀሚሷ ተብሎ የተዘፈነላት አመለሰት ምነካት እያሉ ብዙዎች ብዙ አይነት ጥያቄ እያነሱ እያነሱ ይጥላሉ። የራሳቸውን ወይም ደግሞ የተሰማቸውን ነገሮችም በራሳቸው የ social media ገጾች እያጋሩ ይገኛሉ። ብዙዎች ይህን የመሰሉ comment ኦችን እየጻፉላት ነበረ። ንጉሱን አክብረን ነው እንጂ እርሶ ሻፍደዋል፣ ስድብ ይገባውታል። ምን ነው ውዴ፣ ንጉሱ ደከመው እንዴ? በጣም ህዝብ ይቀልድ የለ እንዴ ዘመድ? በጣም ነው እንዴ ማሳየት የፈለግሽው? ሴት ናት እቺማ። እንደኔ ለቴዲ ክብር ብሎ comment ኡን የዋጠ እስቲ እጃችሁን እያወጣችሁ። ቴዲ የሚባል ሰውዬ እንደ ጅብራ ከፊቴ ቆሞ ነው እንጂ የምናገረውን አውቅ ነበረ። አረ ለንጉሳችን ክብር ሲሉ ቴቴ አይቁላሉብን እና መሰሎችን እጅግ በጣም የሚያስቁና እጅግ በጣም የሚገርሙ አስተያየቶችን ሲሰጡ ነበረ። ብዙ ሰዎች የራሳቸውን አስተያየት ሰጥተዋል። እጅግ በጣም ነበር ስስቅ የነበረው። እንደኔ ለቴዲ ክብር ብሎ comment ኡን ያሳለፈና በጣም ብዙ የሚያሳስቁ comment ኦች ነበሩ። ለማንኛውም ካንቺ አይጠበቅም። ፈጽሞ በጭራሽ ከሷ የማንጠብቀውና በጭራሽ እሷ ናት ብለን ለመቀበል የሚከብዱ አይነት ድርጊቶችን ወይም ደግሞ act ኦችን ከቅርብ ጊዜ በኋላ እያሳየች ነው እና አንድ ላይ ናቸው ወይ የሚሉ ጥያቄዎችንም እስከ ማስነሳት ድረስ ደርሷል። ብዙ ስራዎችን ትሰራለች። በብዙ ስራዎቿ እናውቃታለን። በብዙ ስራዎቿ እናደንቃታለን። የእሱ ሚስት መሆን ብቻ አይደለም። በእርግጥ ብዙዎቹ እንደሚሉት አብዛኞቹ ከሱ ጋር ካላቸው ወይም ደግሞ ለሱ ካላቸው ፍቅር አንጻር ነው። የእሱ ሚስት ባትሆኚ ኖሮ ብዙ የምልሽ አለኝ። ምክንያቱም ሀበሻ ሲቃወም ታውቃላችሁ፣ ኬት አንስቶ ወደ የትኛው እንደሚፈጠፍጣችሁ ብዙዎችን ፈጥፍጦም አሳይቶናል እና ይህን ሁሉ ነገር ታግሰን ያለፍነው እሱን ብለን ነው እስከ ማለት ብዙ ግልጽ የሆነ ለሱ ያለን ፍቅርና ለሱ ያላቸውን ፍቅርና እሷ ላይ የተሰማቸውን ደስ የማይል መልእክት ወይም ደግሞ ተቃውሟቸውን ሲገልጹ ነበረ። ነገር ግን እሷ በእርግጥ የተወደደችው በእሱ ስራ ብቻ ወይም ደግሞ የእሱ ሚስት ስለሆነች ብቻም አይደለም። እሷም እጅግ በጣም የሚወደዱ፣ የሚከበሩ፣ የሚያስከብራትን ወይም ደግሞ በጣም ደስ የሚሉ ስራዎችን ሰርታለች። እንደ ጋዜጠኛም ብዙ ነገር ሰርታለች። እንደ አርቲስትም ብዙ ነገር ሰርታለች። እንደ modeling ም ኢትዮጵያን ስም አስጠርታለች እና የራሷም የሆነ ደስ የሚል quality ያላት ሴት ናት። ደስ የምትል ደርባባ ሴት ናት። በደርባባነቷና ይሄ አብዝታ over ልታይ ልታይ ባለማለቷም ነው ብዙዎች አጉልተው የሚያያት። የእሱ ሚስትነት የእሷን ዘውድ እንትን ማለት አተለቀላት ወይም ደግሞ አሰፋላት እንጂ ራሷ ራሷን ችላ ራሱ የተለየ ዘውድ ያላት ሴት ናት። እውነት ለመናገር የተለየ ነገር ያላት ሰው ናት። በጣም ደስ የሚል አለባበሶቿ ምን እስከ ዛሬ ድረስ እስከማውቃት ስነ ስርዓት ያላት ሰው ናት። የምትሰራቸው ነገሮችም እጅግ በጣም ተወዳጅና እጅግ በጣም በብዙ ሰዎች ልብ ውስጥ የሚወደዱ ናቸው። ስነ ስርዓት ያላት ሰው ናት እና ግን አሁን በዚህ ከቅርብ ጊዜ ጀምሮ ግን የምታሳየው ነገር ለብዙዎች ሊዋጥ ያልቻለ ወይም ደግሞ ምነካት የምርም ምነካት የሚያስብሉ ናቸውና እቴትዬ ምነክቷችሁ ነው እንላለን እኛም። እቴጌ እባክዎትን ረጋ ይበሉ እያሉ ብዙዎች እየጠየቁ ነውና ያው የእርሶ የእሳቸው ሚስት ባይሆኑ በሚለው እኔም የዛሬ ውሌን መቋጨት እፈልጋለሁ። መልካሙን ሁሉ እመኝላችኋለሁ። መልካም።